አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።
በጌታ በኢየሱስ ክርስቶስ ስም የዘመን መርማሪው ሰው ወገኖች፣ በየቦታው ይሄን ፕሮግራም የምታደምጡ ሰላም እላችኋለሁ። እንደምን አላችሁ? ጌታ አምላካችን የተመሰገነ ይሁን። እግዚአብሔር እየረዳን ስለሆነ አንድ ጥቅስ አባት ለልጆቹ እውነትን ይገልጣል ይላል። ደግሞ በመጽሐፍ ቅዱሳችን ውስጥ በማቴዎስ ወንጌል ምዕራፍ 24 ላይ፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 25 ላይ በጣም ደስ የሚለኝ ቃል አለ። እነሆ አስቀድሜ ነገርኳችሁ አለ ጌታ ኢየሱስ። በእርግጥ ጠይቀውታል። አስቀድሜ ነገርኳችኋል። ግን ለምን አስፈላጊ ነው? በነቢዩ ዳንኤል ምዕራፍ 2 ላይ ምዕራፍ 9 ላይ ወደፊት ስለሚመጡ ነገስታት እጅ ሳይነካው ድንጋይ ከተራራው ላይ ተንከባሎ ያንን ምስል ሲመታው እና ያ አለቱ ደግሞ ዓለምን ሲሞላ ማሳየት፣ ቀዳሚ ነገርን ማሳየት ለምን አስፈለገ? በዚህ በጨለማው ዓለም፣ በዚህ በሙት ሙት በነገሰበት ዓለም እኮ ያለ ተስፋ መኖር ማለት እንዴት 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 ከባድ ነገር መሰላችሁ ወገኖች። ያለ ተስፋ መኖር ከባድ ነው። እና ጌታ ኢየሱስ ንገረን፣ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው ሲሉት በራእይ መጽሐፍ 22ቱ ምዕራፎች እንደዚህ ተጠይቆ አይደለም ጌታ ራእይን የነገረው። ግን በፈላይ ዘይት በርሜል ውስጥ ይቀቀል አይቀቀል ባላቅም ሙከራ ተደርጎበታል። ዮሐንስ በዚህ አስጨናቂ ሁኔታ ነው እግዚአብሔር ይሄን የገለጠለት ማለት ነው። ያለውን ነገር ሁሉ የአውሬውን አሰራር፣ የሰይጣን ስላሴ አሰራርና ራእይ 19 ቁጥር 11 ላይ በአምባላይ ፈረስ ላይ ተቀምጦ ጌታ ኢየሱስ ወደ ምድር እንደሚመጣና የዓለምን መንግስታት ሁሉ ጸጥ እንደሚያደርግ፣ 1000 ዓመት ረፍት እንደሚሆን፣ 6000 ዓመት ምድሪቱ እንደተሰቃየች ሰባተኛውን ሺህ ሰንበት ለምድሪቱ እንደሚሰጣት እግዚአብሔር ለሐዋርያ ዮሐንስ አሳየው ማለት ነው። ብልህ ሰው በቀዳሚ እውቀት ይጠቀማል። ብልህ ሰው አስቀድሞ በተነገረው እውነት ይጠቀማል። ወላጅ እናት እኮ ልጇን ወደ ሱቅ ስትልክ፣ ልጇን ወደ ሌላ ትምህርት ቤት፣ አሁን አንዳንዴ ልጆቻችን ተምረው ዩኒቨርሲቲ ይመደባሉ አይደለም? አሁን ከዚህ ሐዋሳ ቅርብ ነች እንግዲህ፣ ሂድ ልጄ እግዚአብሔር ከአንተ ጋር ይሁን አይሉም አንዳንድ ወላጆች። እግዚአብሔር አብሮት እንደሚሆን አብሯት እንደሚሆን ያምናሉ። ግን ሐዋሳ ሄደው ግን ዩኒቨርሲቲ ዶርም ድረስ መግባት ከቻሉ ግቢ ድረስ፣ ግቢው ድረስ ያደርሱና አድርሰው ይመለሳሉ ማለት ነው። የወላጅ ልብ ነው ይሄ። አካባቢው እንዴት እንደሆነ ያለውን ሁኔታ እና ምን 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 ሊገጥመው እንደሚችል፣ እንዴት መጠንቀቅ፣ እንዴት ልጅ መጠንቀቅ እንዳለባት፣ ከተቃራኒ ጾታ ጋር እንዴት መቅረብ እንዳለባት አስቀድማ ወላጅ ተናግራለች። አስቀድማ እውቀት ታከማቻለች። እንደ ምሳሌ 30 አይነት ሴት እውቀት ታከማቻለች። ካከማቸችው እውቀት ለልጇ ትዘግናለች ማለት ነው። ጌታ ኢየሱስም ለሚወዳቸው ደቀ መዛሙርቱ እነሆ አስቀድሜ ነገርኳችሁ፣ ተጠቀሙበት ነው እንግዲህ ነገሩ አይደለም። ነገርኳችሁ፣ በደጅ ነው ብላችሁ፣ በዚህ ነው ብላችሁ፣ በዛ ነው ብላችሁ፣ በዚህ ነው ብላችሁ አትመኑ፣ አትውጡ፣ አትቀበሉ አለ። ልክ አሁን የ666 ነገር እንዲህ ነው። አሁን አልወጡም የኢሉሚናቲ ኃይላት እንግዲህ አሁን አባል ሆኖ እያሉ ነው። አሁን ማስታወቂያ እየተነገረ ነው ያለው። እኛ ተቃውሟችን እንቀጥላለን። እነሱም ይምጡ ይብዙ፣ እኛም ማስተማራችን እንቀጥላለን። የመጽሐፍ ቅዱስ ስልጣን ስለሆነ ማለት ነው። እነሆ አስቀድሜ ነገርኳቸው። በራእይ መጽሐፍ የተጻፈውን ትንቢት የሚጠብቁ ብፁዓን ናቸው። ብፅዕናችን እኮ ደስታችን፣ በረከታችን ነው የራእይ መጽሐፍ ጥናት ማለት ነው።
ይሄንን ነገር እግዚአብሔር ለልጆቹ አስተላለፈ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ባለፈው ሶስት ተከታታይ ክፍለ ጊዜያት ያካፈልኳችሁ የቅዱሳን ጥያቄ ነበረ። ከ666 ጋር የተያዘ ነው። ዛሬም ከእሱ ጋር በተያያዘ አራተኛ ጥያቄ አውሬው የሚባለው እንደ ሰው ሕልውና ያለው ሳይሆን ስርዓት ብቻ ነው፣ system ነው። ምን ያስፈልጋል? ይመጣል፣ ይጠፋል። ከጠፋም ይጠፋል። ምን ያስፈልጋል ስለ አውሬው መጨነቅ? እሱ እንደውም system ነው እንጂ ሰው አይደለም፣ ሰው አይደለም። የሆነ system ነው፣ የሆነ ነገር አይነት ከሰው ከሰብዕና ለማውጣት ነው ሙከራ የሚያደርጉት። እንግዲህ ምንድን ነው ይሄ ነገር? አንዳንድ ነጥቦችን እንዲሁ ተውላችኋለሁ። ግን በይበልጥ ግን ራእይ ምዕራፍ 13ን እንድታጠኑ ቅዱሳን አበረታታችኋለሁ። ራእይ ምዕራፍ 13 ላይ በተለይ ቁጥር 1 ላይ ቀደም ብዬ ባለፈው ክፍለ ጊዜ እንደነገርኳችሁ ከቁጥር 1 እስከ 3 ስናነብ እንግዲህ አሁን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እንደምንለው እግዚአብሔር መንፈስ ነው፣ መልአኩም መንፈስ ነው አይደለ? እግዚአብሔር መንፈስ ነው፣ መልአኩም መንፈስ ነው። ወልድ በስጋ እንደተገለጠ ሁለተኛው የሰይጣን ስላሴ ልክ ክርስቶስ ኢየሱስን ለመምሰል በስጋ የሚገለጥ መሲህ ነኝ ባይ ነው። መሲህ ነኝ ባይ ነው። በስጋ ነው የሚገለጠው። ሁለተኛው የሰይጣን ስላሴ ነው። ከሱ ውስጥ በሱ ውስጥ መናፍስት ይገባሉ፣ ከውስጡ መናፍስት ይወጣሉ። ራእይ 16 ቁጥር 13 ላይ ማለት ነው። ሁለተኛው የሰይጣን ስላሴ ነው። አውሬውም ከምድር የሚወጣው አውሬም ሶስተኛው የሰይጣን ስላሴ ክፍል ሶስት ነው። ሁለቱ ዘንዶውና አውሬውና ሐሰተኛው ነቢይ ሰዎች ናቸው። በእግዚአብሔር መልክና አምሳል ተፈጥረው በሰይጣን ኃይል የተጠመቁ ኃይላት ናቸው። የስላሴን አሰራር ነው የሚኮርጁት ማለት ነው። ይሄ አውሬው ለምሳሌ የባቢሎን ገዢ ናቡከደነጾር ነበር አይደለም? የግብፅ ገዢ ከሰባቱ ራሶች ውስጥ የግብፅ ገዢ ፈርዖን ነበር አይደለም? የሶሪያ ገዢ ሰናክሬም ነበር አይደለም? ሀያላን አገሮች ሆነው መሪ ነበራቸው ማለት ነው። ልክ ይሄም ደግሞ በዘመኑ በድህረ ዘመናዊነት በ globalization አውሬው የሚባለው solution ነው የሚለው እኮ መፍትሄ ነኝ እኔ ብሎ ስለሚመጣ physically ሰዎች wow የሚሉት ማለት ነው። ልክ እኛ ጌታ ኢየሱስ ክርስቶስን ከፍ እንዳደረግነው ከፍ እንደምናደርግ በእኛ ሊደነቅ እኮ ገና እኮ አድንቀነው አልጨርስንም። ጌታ ኢየሱስን እኮ ገና በሰማይ ገና በሺህ ዓመት መንግስት አሰራር ሊደነቅ ይመጣል ነው። ገና ሊደነቅ ነው የሚመጣው ጌታ ኢየሱስ እኮ ትላንት ተደንቋል፣ ወደፊት ደግሞ ይደነቃል። አውሬውም መንፈሱ አስቀድሞ አለ። በሰባቱ ራሶች ላይ ኃያላን መንግስታት ናቸው አንቀጥቅጠው የገዙ ማለት ነው። መሪ እንደነበራቸው ሰባቱ ራሶች የአስሩ ቀንዶችም መሪዎች ይኖራቸዋል፣ ንዑሳን። ጠቅላዩ ግን ይሄ አውሬው ይሆናል ማለት። ስለዚህ ሰው መሆኑን በዚህ ነው የምናውቀው ማለት ነው። ዳንኤል 8:23 ላይ በመንግስታቸው መጨረሻ ኃጢአታቸው በተሞላች ጊዜ እንቆቅልሽን የሚያስተውል ፊተ ጨካኝ ንጉስ ይነሳል ይላል። ፊተ ጨካኝ ንጉስ በመንግስታቸው መጨረሻ ምን ማለት ነው? በሰባቱ ራሶችና በአስሩ ቀንዶች መንግስታት መጨረሻ ላይ የሚነሳው ይሄ ነው። እንግዲህ እንቆቅልሽ ፈቺ ተብሏል ማለት ነው። ንጉስ ነው፣ ንጉስ ነው። የበረሃ አውሬ አይደለም። እንደ ጅብ እንደ አንበሳ አይነት ነገር በድብ እኮ እዚህ ጋ አሁን ድብ፣ አንበሳ፣ ነብር በእነሱ ተመስሏል አይደለም? እነዚህ ድብ፣ አንበሳ፣ ነብር እኮ አንበሳ ነብር አይደሉም እኮ ያለፉ የባቢሎንና የባቢሎን የግሪክና የሮም መንግስታት ምሳሌ አይደሉም። እና አውሬ የተባለው character ኡን ለመግለጽ ነው። በጣም በጣም notorious የሆነ እግዚአብሔርን የሚሰድብ ማለት who is God at all? I am God፣ ማን ነው እግዚአብሔር? እኔ ነኝ እግዚአብሔር የሚል ከመሆኑ የተነሳ የአውሬ ባህሪ ማለት ቡጫቂ፣ ነካሽ፣ ዘርጣጭ፣ ዝርጥጥ የሆነ ማንነት እንዳለው አመልካች ንጉስ ነው። ንጉስ በመሆኑ ሰው ነው ማለት ነው።
ግዑዝ ነገር ብቻ አይደለም፣ ወይም እንስሳ ነገር አይደለም፣ system ብቻ አይደለም። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የአመፅ ሰው ይልና የጥፋት ልጅ ይለዋል። ልጅ ነው። ልጅነቱ ለአባቱ ለዲያብሎስ ነው። ልጅነቱ የእግዚአብሔር ወልድ ልጅነት ለአብ እንደሆነ የዘላለም ልጅነቱ፣ የዚህ የአውሬው ልጅነት ደግሞ ለአባቱ ለዲያብሎስ ነው። የጥፋት ልጅ ነው፣ ግን destroyer ነው። ደም በማፍሰስ ነው ከፍታውን የሚገልጸው ማለት ነው። Destroyer ነው። እዛው ላይ የአመፅ ሰው ይለዋል፣ የጥፋት ልጅ ይለዋል። ሰው መሆኑን ይሄ ነው። ይሄው በእግዚአብሔር ቤተ መቅደስ ደግሞ ይቀመጣል። ጅብና አንበሳ፣ ነብርና ድብ በእግዚአብሔር ቤተ መቅደስ አይቀመጡም። ስለዚህ ክርስቶስ ኢየሱስ ፍጹም ካህን ሊቀ ካህናት፣ ክርስቶስ ፍጹም ሊቀ ካህናት፣ ክርስቶስ ፍጹም ነቢይ፣ ክርስቶስ ፍጹም መሲህ ሆኖ የሶስቱንም ስልጣናት ስለሚያሟላ በእግዚአብሔር ቤተ መቅደስ ይቀመጣል ማለት ሊቀ ካህናት ሆኖ ማለት ነው። ዘንዶም አውሬውም ልክ እንዲሆነው ማድረግ የሚሞክረው ማለት ነው። በእግዚአብሔር ቦታ ተቀምጦ መመለክ የሚፈልግ ነው እና ይሄ አውሬ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 እና 7 8 ላይ ስንመለከት ክርስቶስ ሲመጣ የሚያጠፋው ማለት ነው። አጥፊ ስለሆነ አጥፊውን ክርስቶስ ያጠፋዋል ማለት ነው። ስለዚህ ስብዕና እንዳለው አመልካች ነው። ሰባተኛው ነጥብ እዚህ ጋር ራእይ ምዕራፍ 13 ላይ እንዳየነው እግዚአብሔር አብ ለወልድ ስልጣን እንደሚሰጥ ይሄ አውሬው ዘንዶ ለአውሬው ስልጣን ይሰጠዋል። አውሬው ከዘንዶ ስልጣን ይቀበላል ማለት ነው። ልክ እግዚአብሔር አብ ጌታ ኢየሱስን፣ ጌታ ኢየሱስ መንፈስ ቅዱስን፣ መንፈስ ቅዱስ ቤተክርስቲያን ወደ ዓለም ወደ ጨለማው ዓለም እግዚአብሔር የጽድቅ ደጆች እንደላኩ የገሃነም ደጆች ደግሞ ዘንዶ አውሬውን፣ አውሬው ሐሰተኛውን ነቢይ፣ ሐሰተኛው ነቢይ ኢሉሚናቲን ይልካል ማለት ነው። ኢሉሚናቲዎች destiny ናቸው ቤተክርስቲያንን ወደ ራሳቸው ማስገባት ነው። አሁን ወለም ዘለም የምትሉ ቅዱሳን ብታስቡበት ይሻላል። አንዲት ወጥ የሆነች በቅዱስ ጥምቀት የምታምን የእግዚአብሔር ልጅነትን ስልጣን የተቀበለች አጥቢያ ቤተክርስቲያን ታስፈልጋቸዋለች። Doctrine፣ ጥርት ያለ doctrine ያላት ቤተክርስቲያን ወሳኝ ናት። International church፣ international way የሚባል አካሄድ የሄዳቸው የክርስቶስ ኢየሱስ ደቀ መዝሙር ሳትሆኑ 40 30 ዓመት አምልካቸው ሕይወታችሁ እንዳታጡ ተጠንቀቁ። ሌላኛው ይሄ ምስል ወይም ፎቶ አለው። ምስል ፎቶ እንደሚኖረው፣ የሰው ፎቶ እንደሚኖረው ራእይ ምዕራፍ 13 14 ጀምሮ ስንመለከት እናገኛለን። እንግዲህ ይሄ ናቡከደነጾር፣ ሰናክሬም፣ እንደገና ደግሞ ፈርዖን በዘመናቸው popular በቃ እንደ አምላክ አይደለም ይታዩ የነበረው፣ እነሱ ይታዩ እንደነበር አሁን በአሁኑ በድህረ ዘመናዊነት ደግሞ ይሄ ሐሰተኛው ክርስቶስ popular ሆኖ በቃ top level ላይ በቃ star ሆኖ መታየት የሚፈልግ ስለሆነ በሰዎች ላይ ነው የሚብለጠለጠው፣ በሰዎች ላይ ነው ከፍታውን የሚገልጠው ማለት ነው። ይሄ አውሬው ሕይወት አለው፣ ሕይወት አለው። ይሄ አውሬው ሕይወት አለው። እንደገና ሰው ነው። እስኪ ራእይ 13 ቁጥር 7 ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገንም በቋንቋ በሕዝብ ሁሉ ላይ ስልጣን። ነገድ፣ ወገን፣ ቋንቋ፣ ሕዝብ። ይሄ ስለዚህ ይሄ ከሕዝብ ነው የሚወጣው፣ ከባህር ነው የሚወጣው። ባህር ሕዝብ ምሳሌ ማለት ነው። እነኚህ በሙሉ አሁን ነገድ፣ ወገን፣ ቋንቋ የሚባሉት እነኚህ ሕዝብ ናቸው። በአጠቃላይ ሕዝብ ናቸው። በባህርና በምድር፣ ምድር ሁሉ አውሬን እየተከተለ ተደነቀ ማለት ሰው ሁሉ አውሬን እየተከተለ ተደነቀ ማለት ሌላ ነገር አይደለም። ስለዚህ እነኚህ በምድር ያሉ ሰዎች ባህር፣ ሕዝብ እንደ ብዙዎች ድምፅ የተባለው የሚከተሉት ሰው ነው፣ ስብዕና ነው ማለት ነው እንጂ system ብቻ አይደለም። System አለው በጣም smart የሆነ negatively ማለት ነው፣ በአሉታዊ መልኩ smart ውብ ቆንጆ የሆነ system አለው የሚስብ በጣም አጥፊነቱ አውዳሚነቱ የማይታወቅ እንደ chip አይነት system ይሰራል ማለት ነው። አሁን በኤሌክትሮኒክስ የሚደረገው ግንኙነት ቀላል እንዳይመስላችሁ። ራእይ ምዕራፍ 13 ቁጥር 18 ላይ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 የሰው ይለዋል። ሰው ነው ማለት ነው። ሰው እና የመጨረሻው ይሄ አውሬው የተባለው ሰው እንቆቅልሽ ፈቺ መድኃኒት ነኝ ባይ ግን አውዳሚ፣ አጥፊ፣ አመፀኛ የሆነ ማንነት እንደሆነ ራእይ ምዕራፍ 19 ቁጥር 21 ላይ ቁጥር 20 አውሬውም ተያዘ፣ ይያዛል ማለት ነው። ተያዘ፣ በእርሱ ፊት ተአምራትን ያደረገ አውሬው ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዙ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ ይላል። በሕይወት ሳሉ ይላል። ስለዚህ ሕይወት አላቸው። በእግዚአብሔር መልክና ምሳሌ የተፈጠሩ ማለት እኮ ነው። ግን አመፀኞች አመፀኛ ሆኖ እግዚአብሔር የፈጠረው አመፀኛው መልአክ አገኛቸው። የሱ ዘውታሪ፣ የሱ ሰጋጆች፣ የሱ ዋነኛ አቀንቃኞች ሆኑ ማለት ነው። እና 666 ሲባል፣ biochip ሲባል፣ ሽርፋ ሲባል ብቻውን ያለ ነገር እንደሆነ እንዳታሳቡ ወገኖች። ብቻውን ያለ ነገር አይደለም። System ሆኖ ግን ሰዎችን የመግዛት፣ ሰዎችን የመቆጣጠር። አሁን ቅድም እንግዲህ እዚህ አሁን እዚህ ፍካሬው 666 መጽሐፌ ላይ እንግዲህ አይታችሁ ከሆነ አሁን ይሄ neural system የሚባለው አሁን በምሳሌነት የጠቀስኩላችሁ እቺ ቢዮንሴ ናት። ታሪኳ በዚህ በገጽ 302 ላይ ያለው ቢዮንሴ በደንብ እሷ ብቻ አይደለችም፣ ሌሎች አሉ። Chip ኡ ተገጥሞባቸው የአስተሳሰባቸው ሚዛን ማለት ነው። የአስተሳሰባቸው ሚዛን ተዛብቶ ሌላ ነገር እንዲሰሩ እየተደረጉ ማለት ነው። አንዳንድ ጊዜ ማሽኑ በትክክል ሂሳባዊ ስሌቶችን ስለማያከናውናቸው ከሰው natural system አለው። ሰው natural system አለው። የተፈጥሮ የደም ዝውውሩ፣ የተፈጥሮ የአስተሳሰቡ ሂደት አለ። ከዛ ጋር በተያያዘ ግጭት ይፈጠራል። ግጭት ይፈጠርና ሰው ግራ ይጋባል። አሁን ቢዮንሴ chip ኡ ከተገጠመባት በኋላ በ chip ኡ system ብቻ መሄድ አልቻለችም ማለት ነው። ድሮ የምታውቀው በ mind ውስጥ ያለው ሌላ ነው። እነሱ የሰሩት setup ግን እሷን ለማዋረድ እና ይሄ እንግዲህ ወገኖች ያቀረባችኋቸው እነዚህ ጥያቄዎች ጠቅለል አድርጌ ስለ 666 በዚህ ሁኔታ ላይ ነው የማበቃው። እንግዲህ ወደፊት ከዚሁ ጋር ተያያዥነት ያላቸው በተለይ ራእይ ምዕራፍ 13 ላይ 12 ላይ ያለውን በአጠቃላይ የራእይ መጽሐፍ ቅደም ተከተላዊ አጠቃቀም እንዴት ነው፣ church እንዴት ነው በዚህ ዙሪያ ላይ ልትሄድ ልትንቀሳቀስ የሚገባት የሚለውንም ነገር ወደፊት ለማየት እንሞክራለን። የሰማነውን እግዚአብሔር ይባርክልን። እናመስግን። ጌታ አምላካችን ሆይ እጅግ አድርገን እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ እንሰግድልሃለን። እግዚአብሔር አምላካችን ሆይ ምድራችን ያለችበትን ሁኔታ አንተ ታውቃለህ። ጌታ እግዚአብሔር ሆይ በእውነት ስለዚህ ስለ ራእይ መጽሐፍ እግዚአብሔር አብ ሆይ በልጅህ በኢየሱስ ክርስቶስ በኩል ስለገለጥክልን እውነት እንሰግድልሃለን።
እናመሰግንሃለን፣ እናከብርሃለን። ጌታችንና አምላካችን እግዚአብሔር በቃልህ ተጽፏል። የትንቢቱን ቃል የሚሰሙት የሚጠብቁት የሚያነቡት ብፁዓን ናቸው ተብሎ በቃልህ እንደተጻፈ እግዚአብሔር አምላካችን ሆይ በእውነት ከዚህ ከ666 ጋር በተያያዘ እንደሚገባ ማወቅ የሚገባን እንድናቅ እስካሁን እኔ ያላየሁት ወደፊት ሊያየው የሚገባኝ እውነት ወደ እኔ እንዲመጣ፣ ወደ ሌሎች ወገኖች እንዲመጣ፣ ወደ ሌሎች ወገኖች እንዲደርስ ቤተ ክርስቲያንን ጌታ ሆይ እንድታነቃ እግዚአብሔር ሆይ በተለይ ከራእይ መጽሐፍ ጋር በተያያዘ ሕዝብህ ማወቅ የሚገባውን ነገር እንዲያውቅ ምሕረትህና በጎነትህ ከኛ ጋር እንዲሆን፣ ታላቅነትህ ከኛ ጋር እንዲሆን፣ ምሪትህ ከኛ ጋር እንዲሆን እግዚአብሔር ሆይ እንማጸናሃለን። እግዚአብሔር ሆይ ቅዱሳንህ ማን እንደሚነጠቅ ማን እንደሚቀር አንተ ነህ የምታውቀው። ሁለቱ በአንዱ ወፍጮ ይፈጫሉ፣ አንዱ ይነጠቃል፣ አንዱ ይቀራል። እርሻ ያርሳሉ፣ አንዱ ይነጠቃል፣ አንዱ ይቀራል። በአልጋ ላይ ይሆናሉ፣ አንዱ ይነጠቃል፣ አንዱ ይቀራል ብለሃል። ማን እንደሚቀር ለምን እንደሚቀር የምታውቅ አንተ ነህ እግዚአብሔር። ሕዝብህን ከወዲሁ እንድታዘጋጅ እግዚአብሔር ሆይ እንማጸናሃለን። በነገር ሁሉ አንተ ክበር። ሁሉን ለአንተ ለታመንክ ፈጣሪ አደራ አሳልፈን ሰጠን። ቀሪ ጊዜያችን ባርክልን። በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።